ስሜ ታመነ ታዲዮስ ይባላል። የአርባ ምንጭ ስቀላ ቃለ ሕይወት ቤተክርስቲያን የሀብት አሰባሰብ ቡድን አስተባብራለሁ። እዚህ ጋር እንደምታዩት እንግዲህ የልማት ስራዎችን በቤተክርስቲያን ውስጥ እየሰራን ነው። የኛ ቤተክርስቲያን የዛሬ 33 ዓመት ነው በዚህ ቦታ ላይ ይህ ቤተክርስቲያን ሊሰራ የቻለው። ከዛሬ 33 ዓመት በፊት ጀምሮ ቤተክርስቲያናችን ወንጌል ወዳልደረሰበት ወንጌል በማድረስ እንዲሁም ሌሎች አጥቢያዎችን በመትከል ወደ 7 የሚሆኑ አጥቢያዎችን በዚህ በአርባ ምንጭ ከተማ በመትከል ይህንን ስራ ስትሰራ ቆይታለች። አሁን ደግሞ ውስጣዊ ልማትን ለማልማት ካለን ፍላጎት የተነሳ አሁን ፊታችንን ወደ ውስጣዊ ልማት ዞር አድርገን በቤተ ክርስቲያን ውስጥ ያደገን ልጆች ገንዘብ በማዋጣት ቤተ ክርስቲያን ውስጥ የሚያስፈልጉ ነገሮችን እያደረግን እንገኛለን። በዋናነት ቤተ ክርስቲያኒቱ የ sound system የላትም። ያንን የ sound system already ገንዘብ በማዋጣት እቁብ እየጣልን already ለመግዛት ትእዛዝ ሰጥተናል። Sound system ኣችን በቅርቡ ይመጣል። Sound system ኣችን በቅርቡ ሲመጣ አንዳንድ ማሻሻያዎችን በቤተ ክርስቲያን ውስጥ እያደረግን ነው። አሁን እንደምታዩት መድረኩ ትንሽ ከፍ ስላለ መድረክ አካባቢ ያለውን ስራ እየሰራን ነው። ቤት ውስጥ ደግሞ ድምጽ ትንሽ ስለሚያስተጋባ የ acoustic ስራ ወይም ድምጽ sound absorber ም እየሰራን ነውና ይህንን እየሰራን እንገኛለን። ተጨማሪ ስራዎች ውጪ ላይ እየተሰሩ ይገኛሉ። ገቢ ሊያስገኙ የሚችሉ store ኦችን፣ ሱቆችን ውጪ አካባቢ ላይ ለመገንባት የዝግጅት ስራዎችን excavate እየተደረገ የቦታ ጽዳት እየተደረገ ይገኛል። ስለዚህ እግዚአብሔር በጣም እየረዳን ነው። የትም ቦታ ላይ ያላችሁ የኛ ቤተክርስቲያን አባላት እስከዛሬ እስከዚህ ሰዓት ድረስ ድጋፍ በጠየቅናችሁ ጊዜ ሁሉ ድጋፋችሁን እያደረጋችሁ ስለሆነ እናመሰግናለን። ድጋፋችሁ አሁንም ይቀጥል። ቀሪ ስራዎች ይቀሩናል። ቸርቹ እንግዲህ እንደምታዩት ምንም ከ33 ዓመት በፊት ቢጀመር ቤተክርስቲያኒቱ ህንጻው እስካሁን አላለቀም። ኮርኒስ አልተሰራለትም። የተለያዩ ብቻ church ውስጥ የሚያስፈልጉ ነገሮች በጣም ገና ናቸው። ስለዚህ የጌታ ፈቃድ ቢሆን በዚህ ዓመት ቤተክርስቲያናችንን አዳራሹን ለማጠናቀቅ ስለምንፈልግ፣ እግዚአብሔር ቢረዳን ለማስመረቅ ስለምንፈልግ፣ እንግዲህ ሁላችሁም የቤተ ክርስቲያን ልጆች በዚህ ቤተ ክርስቲያን ውስጥ ያደጋችሁ እህት ቤተ ክርስቲያናት ትብብራችሁን እንድታደርጉ በጌታ ፍቅር አበረታታችኋለሁ። እስካሁን ስላደረጋችሁልን ድጋፍ በጠየቅናችሁ ጊዜ ሁሉ አለን ስላላችሁ በጣም እናመሰግናለን። ጌታ ይባርካችሁ።